ሰላም ነው። እንዴት ነህ?
አለን አለን፣ ሰላም።
ሁሉ ሰላም።
ብሬክስ ነኝ። በዋትሳፕ እያወራ የነበርና የሆነ አረብ እየደበደበ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ፣ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ፣ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ።
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ፣ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ ከፈልኩኝ። ሁሉም ቪዛ የለ ምን የለ፣ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድዶ በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም፣ ዘመድም እዚህ ሳውዲ ስለሌለ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ ብቻ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል። ሲመታ ሲመታ በቃ
አሁን የሚደበድብህ በምን ምክንያት ነው?
የሚደበድበኝ በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል። በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው። በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ መሆኑ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም።
አዎ፣ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ ለአጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ፣ አዘጋጅ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለበት ቦታ?
አሁን የ2 ሰዓት መንገድ፣ የ1 ሰዓት ተኩል መንገድ ነው።
የ1 ሰዓት።
ብዙም አያውቀውም። እኔ አላጥል እንደመጣሁ ነው። ቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay፣ አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነ በአንድ የሚሆን በሌላ መንገድ ሰውየው ቪዲዮውን ቢያየው ለአንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይህንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁት እና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራሁ ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህን ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥመን እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትሳፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንደው አይበለውና የሆነ ነገር እንኳን ቢኖር በዛ ነው ልትገኝ የምትችለውና የፓስፖርት ኮፒህን አሁን ላክልኝ። እሺ?
እሺ፣ እልክልሃለሁ። ችግር የለውም።
ወንድሜ መልካም፣ አይዞህ።
السلام عليكم ورحمة الله وبركاته። ድና ተከበራችሁ የሙላሌቶ ቻናል ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው።
ኢንሻአላህ በያለንበት አላህ ሰላም ያደርገን፣ ሰላማችንን ያብዛው። በሰላም እንደወጣን በሰላም ለሀገራችን ያብቃን፣ ሀገራችንንም አላህ ሰላም ያደርግልን ማለት ነው። እንግዲህ ዛሬ ብቅ ያልኩበት ዋና ርዕሴ ይህ መጀመሪያ ላይ በቪዲዮ ያያችሁት ወንድማችን ማለት ነው። እንግዲህ እንዳያችሁት በሳውዲ አረቢያ ሪያድ ከተማ የሚኖር ወንድማችን ነው እና በአረቡ እየተደበደበ ብዙ ጊዜ ስቃይ የደረሰበት ወንድማችን ያው የድረሱልኝ ጥሪ ነው ማለት ነው። እንግዲህ ያው አንዳንድ አረቦች ምንም አላህን የማይፈሩ፣ እንደ ሰው ሕሊና የሌላቸው፣ ነገ ሞት እንዳለባቸው እንኳ የማያስታውሱ፣ ገና ለገና አገራቸው ስለሆነ ብቻ ወይም ደግሞ እነሱ ለስራ ብለው ስላመጡ ብቻ እንደ ሰው ሳይሆን እንደ እንስሳ የሚቆጥሩ፣ እንደፈለጉ መግዛት የሚፈልጉ፣ ከማዘዝም ከማሰራትም አልፈው ደግሞ እንደዚህ ልክ በሰዓት ድብደባ እንኳን በዚህ መልኩ አይደለም ሕፃን ልጅ ቀርቶ እንስሳን መደብደብ ዋጋ ባስከፈለበት እና ባስቀጣበት ጊዜ እንደዚህ አድርጎ መደብደብ በጣም ከባድ ነው እና ከእንደዚህ አይነቶቹ ሰዎች አላህ ይጠብቀን። እንግዲህ ያው እንደምታዩት ይሄ ልጅ ሕፃን ልጅ አይደለም፣ ትልቅ ልጅ ነው። ነገር ግን እንደተናገረው ከመጣ ጀምሮ እስካሁን ድረስ ለ7 ወር ያክል በዚህ መልኩ ያለምንም ደሞዝ እንዲሁም ደግሞ ያለምንም ምግብ ማለት ነው። ምግብ አምጣልኝ ስለው አያመጣልኝም፣ እንዲሁም ደግሞ ደሞዝ ስጠኝ ስለው አይሰጠኝም፣ ብዙ ጊዜ ይደበድበኛል ነው ያለው ማለት ነው። እና እንግዲህ መጨረሻ ላይ እስከዛሬ ችሎ ችሎ እና ታግዞ ያው ዛሬ ላይ የወሰነው ውሳኔ ይመስለኛል። እንዳያችሁት ሌላ ሰው ምንም የለም ያለበት በጣም ገጠር ነው። ምንም አይነት ሰው ቀርቶ እንስሳ እንኳ የሌለበት በጣም ባዶ የሆነ ገጠራማ ቦታ ነው ያለው እና እዛ ቦታ ላይ እንግዲህ ማንም ሰው ስለማይደርስለት ቢገለውም የፈለገውንም ቢያደርገው የሚደርስለት የሚያየው ሰው የለም እና ምንድን ነው ያደረገው? ያው እንደተለመደው ሰውየው በመጣ ሰዓት ስለሚቀጠቅጠው ስለሚደበድበው አስቀድሞ በሩቁ ሰውየው በማያይበት ወይም ሰውየው በማያውቁበት መልኩ እንትን ያደረገው ካሜራ ነው ያስቀምጠውና ካሜራውን አስቀምጦ እንግዲህ ሰውየው ልክ እንደ እስከዛሬው እንደለመደው ሰተት ብሎ መጥቷል ማለት ነው። በመጣበትም ደግሞ ያው እንደምታዩት ቀጥታ ወደ ድብደባ ነው የገባው ማለት ነው። እና ይሄን እንግዲህ ያለው ምንድን ነው፣ ሁልጊዜ ልክ ደሞዝ ስጠኝ ወይም ደግሞ ምግብ አምጣልኝ ስለው ወደ መደብደቡ ነው የሚሮጠው ነው ያለው። እና ያው ብዙ ጊዜ እንደሚደበድበው እንደሚያሰቃየው ነው እንግዲህ የሚያሳየው ወይም የሚናገረው። እና አንዳንድ ልጆች ትናንትና ነው እንግዲህ ይሄ ነገር መረጃ የወጣው፣ እንዲሁም ደግሞ በቲክቶክ የተቀባበሉት እና እንዲሁም ደግሞ በብሬክስ ሀበሻዊ አማካኝነት ነው ወደ ብዙ ሰው የደረሰው። እንዲሁም ደግሞ ይህንን መረጃ በሚዲያ ያወጣው ብሬክስ ሀበሻዊ ነው። በነገራችን ላይ ያው እንግዲህ አላህ ሂዳያ ይስጠው። በስደት ላይ ብዙ ወንድሞችን እየረዳ እያገዘ ድምጻቸውን ሀሳባቸውን እየሰማ ያለ ከስንት ዓመት በላይ ሆኖ እንግዲህ የስደተኞች እንባ አባሽ የሆነው ብሬክስ ሀበሻዊ ነው ማለት ነው። እና በዚህ አጋጣሚ ሌሎች ታዋቂ ሰዎች ዩቱበሮች ወይም ቲክቶከሮች የሆነ ችግር ሲደርስ ሲጽፉላቸውም ሆነ ሲደውሉላቸው አይመልሱም። የሚገርማችሁ ነገር እና ብሬክስ ሀበሻዊ ማለት በጣም ጥሩ፣ በቃ record ስታደርጉለት ቶሎ የሚመልስ፣ ችግራችሁን የሚረዳ፣ ንቆ የማይተው፣ ምንም ይሁን ምንም ለትንሽም ይሁን ለቀላል ነገር እንትን የሚል ነው። ማን ነው ምላሽ የሚሰጥ ወንድማችን ነው እና አላህ ሰላም ያድርገው። እንግዲህ ምንም አይባልም። እኔ በራሴ ስላየሁት ነው። ከአሁን ቀደም አንዲት ጓደኛችን በጋዝ ፈንድቶባት ተቃጥላ ነበርና በእሷ ጉዳይ ለማዋራት ቀጥታ እንትኑን ስልኩን ከቲክቶክ ወስጄ save አድርጌ በዋትሳፕ record ሳደርግለት የሚገርመው ነገር ወዲያውኑ ነው የመለሰልኝ። ወላሂ ወዲያውኑ መለሰልኝ። በቃ ምን ማድረግ እንዳለብን መፍትሄውን ነገረን እና ህጋዊ ከሆነች ኤምባሲ ነው ቀጥታ መጨረስ ያለበት እና ወደ ኤምባሲ ወደ ህገ ወጥ ከሆነች ግን ያው ያለውን ነገር እንትን ለማለት እንችላለን ብሎ እሱ ነው መፍትሄ የሰጠኝና እንደዚህ አንዳንድ ሰዎች በቃ ታዋቂ ሲሆኑ፣ የተሻለ ኑሮ የተሻለ ደረጃ ላይ ሲሆኑ ሰው እንኳን በስልክ አይደለም በአካል ራሱ ይሄ ነው ብለው ምላሽ የማይሰጡበት ብዙዎች አሉና እሱ እንደዚህ በዚህ መልኩ ለሀገሩ ለወገኑ መቆም መታደል ነው። እውነት ለመናገር ቅንነት ነው። ለሁላችንም አላህ ቅን ልቦና ይስጠንና እንግዲህ ይሄም ወንድማችን ድረሱልኝ ብሏል። እንግዲህ አላህ ይርዳው። አንዳንድ comment ኦች በ social media ሲለቀቅ ከስር አንተ ወንድ ልጅ አይደለም እንዴ፣ እሱ ሲመታ ምን ስራ ይዘሃል? ለምን አትመታውም? ለምን አዙር አትደበድበውም? እያሉ ሲያብጠለጥሉት ነበር እና አለመማታቱ ጠቅሞታል። ምክንያቱም የሰው ልጅ ሕግና ደንብ ታውቃላችሁ። ማንም ሰው ቢሆን በሰዎች ላይ ከተረማመደ ከሕግ አያመልጥም። ሁሉም የስራውን ያገኛል እና ይሄ ልጅ ቢደባደብ ኖሮ ምናልባት ብዙ ዓላማ ብዙ እቅድ ይኖረዋል፣ ቤተሰብ ይኖረዋል፣ እናት አባት ይኖረዋል እና ከራሱ አልፎ በዙሪያው ያሉትን ቤተሰቦች ነው የሚጎዳው። ዝም ብሎ ስራውን መስራቱ ወይም ደግሞ ይሄ መቀበሉ ለበጎ ነው። ነገ ከነገ ወዲያ ይሄ ጉዳዩ ወደ ህግ መሄዱ አይቀርም። ወደ ህግ በሄደ ሰዓት ደግሞ ሰውየው የቅጣቱን ነው የሚያገኘው። ምናልባት አስታውስ እንደሆነ አንድ እህታችን ባለፈ በመኪና ውስጥ እየጎተቱ እንትን ብለዋት ስለነበር ያ በሚዲያ ተላልፎ ሰዎቹ ምን ያክል ቅጣት እንዴት ተቀጡ ልካቸውን እንዳገኙ ሁላችንም እናውቃለን። እና እንግዲህ ለዚህ ለወንድማችንም አላህ መፍትሄውን ያቅርብለት